ተጨባጭ መረጃ፣ አዳዲስ እይታ፣ ትክክለኛ አቅጣጫ። አናቶሊ ሚዲያ። ምሁራኖችን በአንድ ከረጢት። ህዝባቸውን የሚንቁ ምሁራን ከዝንጀሮ መንጋ ተለይተው ልታዩ አይችሉም። ዝንጀሮ ገበሬ ለፍቶ ጥሮ ግሮ የላቡን ፍሬ ምርት ለመሰብሰብ ሲዘጋጅ ማሳ ውስጥ ገብቶ ምርቱን ብትንትኑን እንደሚያወጣው ሁላ የኦሮሞ ምሁራን እርስ በርስ ልዋህድና ልታረቅ በማይችለው ያፈነገጠ አስተሳሰባቸው ስሉ የኦሮሞ ህዝብ ትግል ከዳር ደረሰ ሲባል እንደ ባቢሎናውያን ቋንቋቸው ይደበላለቅና ፈርሰው ወደ አፈር መመለስ መታወቂያቸው ነው። በዚህም ምክንያት የኦሮሞ ትግል ከማስመሰል ፖለቲካ ሊወጣ አልቻለም። የኦሮሞ ትግል ዳግም ሊጠለፍ በማይችል መልኩ ለማካሄድ በውስጥ መስመር እየሰራንበት ነው። Surprise ኡ ትንሽ አልበሰለም፣ ጠብቁን። ስበስል በ takeaway ይዘን እንከሰታለን ስለን የነበረው ሰውዬ ሰሞኑን አይኑን በጨው አጥቦ ሁላቸውንም በአንድ ከረጢት ውስጥ በጀርባው ተሸክሞ ሲያትል ከተማ ደፍቷቸው የማስመሰል ፖለቲካ በማንኪያ ሲያስልሳቸው ድራማው የምሁራኖች ስብስብ ሳይሆን የሕፃናት ካርቱን ፊልም ይመስላል። ምን እንሁን ያለ የሚሆነውን አያጣምና መመካከራቸው ባልከፋ ደግሞም ግድ ይል ነበር። ችግር አለ? አዎን ችግር አለ። ካለ ደግሞ መመካከሩ ችግሩን ለይቶ ነቅሶ ማውጣትና committed ሆኖ ተግቶ የሚሰራ ኮሚቴ ማዋቀርና የመፍትሄ አቅጣጫ ማስቀመጥ ትክክለኛ አካሄድ ነው። በሲያትል ያየነው አካሄድ ግን ይህ አይደለም። የችግሩን ስረ መሰረት ሳይለይ መፍትሄ ወደ መደርደር የተገባበትን የእብደት ጉዞ አካሄድ ሲጀመር ነው ያየነው። አዎን፣ የእብደት ጉዞ አካሄድ። በቅድሚያ ኦሮሞ አሁን የገባበትን ምስቅልቅል የፖለቲካ፣ የማህበራዊና ኢኮኖሚያዊ ቀውስ ከራሱ አልፎ ለመላው ኢትዮጵያ ቁልቁለት የጥፋት መንገድ እያደረሰው ማን ነው? የህዝቡ ስህተት ነው ወይንስ የራሳቸው የኦሮሞ ምሁራን ተብዬዎቹ ናቸው? አሁን ለገባንበት ችግር መንስኤው ወይንም መነሻው ራሳቸው የኦሮሞ ምሁራን ተብዬዎቹ ናቸው እንጂ የኦሮሞ ህዝብ አይደለም። አሁን አገሪቷ ላለችበት ችግር ተወቃሹም ተጠያቂዎችም ሌሎች የኢትዮጵያ ህዝቦችም አይደሉም። የኦሮሞ ህዝብማ ነፃነቱን ከነፍሱ አስበልጦ የሚወድ፣ ለነፃነቱ ከሰማይ በታች ያለውን ሁሉንም መከራ ተቀብሎ የሰውነት ክብሩን ያስቀደመ ኃያል ህዝብ ነበር። የኦሮሞ ማንነት ክብር ከሁሉ ይበልጣል። ወደ ማንነታችን እንመለስ። የእውቀታችን ምንጭ ህዝባችን ነው። ወደ ህዝባችን ሁለንተናዊ እውቀትና ማንነት እንመለስ። ወደ ህዝባችን ማንነትና ቋንቋ እንመለስ የሚሉ ህዝባቸውን ከራሳቸው በላይ አድርገው በማመን ስለ ህዝባቸው ስሉ አንድያ ነፍሳቸውን የገበሩ ጀግኖች ምሁራኖችንም አፍርተዋል። ዛሬም ከዚያ የቃል ኪዳን መንገድ ፈቀቅ ማለት አይችልም። የኦሮሞ ህዝብ ብቸኛ መንገድም እሱና እሱ ብቻ ነው። ሌላ መንገድ ሁሉ ኦሮሞን የሚያጠፋ እንጂ የሚያለማ መሆን አይችልም። ዛሬ ግን ህዝባችንን እንስማ ሳይሆን እኛ ብቻ ነን አዋቂ፣ እኛን ስሙን የሚሉ አረሞች በህዝባችን ውስጥ በቀሉና በፈረንጆቹና በአረቦቹ ፍልስፍና የኦሮሞን ፖለቲካ ለመዘወር ሲሳሳቡ ይንጡናል። የወደቅነው ለምንድን ነው የሚለውን ሳይገመግሙና ሳያብላሉ ከወደቅንበት ስንነሳ እንዲህ አርገን እንበራለን፣ በብርሃንና ድምፅ ፍጥነት እንከንፋለን ይሉናል። ይህንንማ እነ ሻለቃ ዳዊትም ብለውን ነበር እኮ። በሲያትሉ ስምምነት የአብይ አህመድን መንግስት ካስወገዱ በኋላ ያለውን አስተዳደር የፖለቲካ ኬሚስትሪ በተሳካ ሁኔታ መቀመራቸውን በፌስቡክ ገጾቻቸውና ሌሎች ማህበራዊ ሚዲያ አብስረዋል። ከተጠያቂነትና ኃላፊነት ለመሸሽ ወደዚህም ወደዚያም እንዳታዩ፣ ስላለፈው እርሱ ማን ምን አደረገ አትበሉ በማለት የኦሮሞ ምሁራንን በከረጢት ሰብስቦ በሲያትል አፍስሶ የኦሮሞን ሕዝብ አስይዞ የተለመደውን የፖለቲካ ቁማር ለመጫወት ሌላ የእልቂት ድግስ ጠንስሷል። እውኔታው ግን የችግሩን ምንጭ ሳንረዳ መፍትሄ ተብዬውን መደርደር አሳፋሪ አካሄድ ነው። ለከፋ ሌላ ውስብስብ ችግርም ይዳርገናል። የዚህ አይነት አካሄድ የኦሮሞን ሕዝብ መቀበሪያ አርቆና ጠለቅ አድርጎ መማስ ካልሆነ በስተቀር መፍትሄ አያመጣም። በዚህ የኦሮሞ ምሁራን አካሄድ ሀገሪቷ የዩጎዝላቪያ እድል እንኳን ልታገኝ አትችልም። በቅድሚያ የዚህ ሁሉ ችግር መነሻ የኦሮሞ ምሁራኖች ለኦሮሞ ሕዝብ ቅንጣት የምታክል ክብር ማጣታቸው ነው። ኦሮሞ ስለ መብቱ የሚያውቅ አይመስላቸውም። አዋቂ እነሱ ብቻ ይመስላቸዋል። ሁሌም ኦሮሞን እንደ ከብት ወደ ፈለጉበት የሚነዱት ይመስላቸዋል። የኦሮሞ ሕዝብ ግን እነሱ ዶክተርና ፕሮፌሰር ሳይሆኑም የዓለማችን ዕውቀትና ስልጣኔ የሚቀዳበት እንጂ ኦሮሞን እንደ አሸዋ በከረጢት አፍሶ የፈለጉት ቦታ ወስደው የሚደፉት ሕዝብ አይደለም። ሲጀመር ለሕዝቡ ክብር የሌለው ትግል ወንዝ ሊሻገር አይችልም። በሲያትሉ ቀልድ እንደሰማነው ድህረ አብይ ላይ ምን አይነት መንግስት እንደሚመሰርቱልን በአንድ ድምፅ መግባባታቸው ነው። እኛ ደግሞ የምንለው እሱስ ጥሩ ነው። አሁን ባለው እውነት ስልጣኑ ጋር የሚያደርሳችሁና የሚያስጠጋችሁስ አለ ወይ? ምቹ ሁኔታና የጠራ መንገድስ ይታያችኋል ወይ? ጉድ እኮ ነው። እናንተን አምኖ ሕይወቱን ልገብር ለአመፅ የሚንቀሳቀስ ቀርቶ ጣቱን የሚያንቀሳቅስ አለ ወይ? ወይንስ የአሜሪካንን ሕዝብ በማስተባበር ይሆን መንግስት የምትገለብጡት? እንደ ፖለቲካ ሰካራሙ ሻለቃ ዳዊት ድልድዩ ጋር ሳትደርሱ እኮ ነው እየተሻገራችሁ ያላችሁት። ወደ ስልጣን ለሚያሻግራችሁ ድልድይ የሚያደርሳችሁን ስንቅ ይዛችኋል? መንገዱ እኮ ሩቅ ነው። ብርታቱስ አላችሁ? ቁርጠኝነቱስ? ተሻገራችሁና ደረሳችሁ እንበል። በእርግጠኝነት ሀገር አስተዳድራችሁ የሕዝቡን ሰላምና የሀገሪቷን ድንበር ለማስከበር ብቁ ናችሁ? ካልሆነ እኮ የዩጎዝላቪያ እድል ማግኘት ራሱ ከባድ ነው። ይህንን ሁላ መመለስ ስለማትችሉ በህብረተሰቡ ዘንዳ ያላችሁ ተአማንነት ዜሮ ነው። እንደ ኢያሪኮ ግንብ መንግስትን በጸሎት ለማፍረስም ቢሆን እኮ ተባብሮ መጸለይ ያስፈልጋል። ታዲያ ዛሬ እናንተና ህዝቡ ምንና ምንድን ናችሁ? ዝንጀሮና ገበሬ ናችሁ። ገበሬው ደግሞ ያፈራውን ፍሬ እንደሚያወድመው ዝንጀሮ ለዘመናት ጀግኖቹን ገብሮ ከስኬት ጫፍ የደረሰን የኦሮሞ ትግል ላልተገባ ዓላማ መስመሩን አስታችሁ እያከሸፋችሁ ያልጸጸታችሁ ሰዎች ምሁራኖች ሳትሆኑ ለኛ ክፉ አውሬዎቻችን ናችሁ። በህዝባችን ውስጥ የበቀላችሁ ሐራሙቻዎች ናችሁ። ዛሬም የምታስቡት እንደ ጨቅላ ነው። የምታቅዱትም እንደ እብድ ነው። ለህዝባቸው የምታገሉትን እኮ በዓለም ዙሪያ አይተናል። እንደነ ቼኩቬራና ማህተመ ጋንዲ ሰዎች ላመኑለት ዓላማ ካለ ብሔር ልዩነት ነፍሳቸውን መገበር መቻላቸውን አይተናል። በእኛም ሀገር ህዝባችን ተነካ ብለው ባመኑ ጊዜ ምቾታቸውን ጥለው እናንተ ካላችሁበት ሀገሬ አሜሪካ ድረስ ተስፈንጥሮ መጥቶ በህዝባቸው ትግል ውስጥ ያገኘናቸው ስንትና ስንት ቆራጦች አይተናል። እስቲ ከናንተ ውስጥ ይህንን ማድረግ የቻለና ማድረግ የሚችል ማን ነው? ማን ነው ከናንተ መመሪያዬና ፍልስፍናዬ እርቡ ሽንጋ ነው ብሎ ደፍሮ መናገር የሚችል? ካለ እርቡ ሽንጋ መንገድስ እንዴት ተደርጎ ነው ኦሮሞንና ኦሮሙማን እንዲሁም ኦሮሚያን ማሰብ የሚቻለው? በፍጹም ዘበት ነው። አሁን በእናንተ መንገድ ኦሮሞ ራሱ ከጠላቶቹ የበለጠ ለራሱ ጠላት ሆኖ ተከስቷል። ኦሮሞንም ኦሮሚያንም የሚያጠፋው ኦሮሞ እራሱ ነው። በአሁን ጊዜ ስለ ምኒልክ ሁለተኛ ማሰብ ያሳፍራል። እንዲያውም እየገባን ያለው ምኒልክን ይቅርታ መጠየቅ ነው ኦሮሞ ያለበት። ምክንያቱም የኦሮሞ ቀንደኛ ጠላቱ ኦሮሞን በሃይማኖትና በሰፈር ከፋፍለው የሚያባሉትና ለከፍተኛ የህልውና አደጋ የዳረጉት ከምኒልክ በላይ የራሱ ምሁራኖች ናቸውና። ምኒልክ ለስልጣን ስሉ ምንም ቢያደርጉ ባዳ ናቸውና አይገርምም። ደግሞም በዚህ ልክ በኦሮሞ አልጨከኑም። ትላንትም ዛሬም የጠልፎ መጣል ፖለቲካ ቁማር ስትጫወቱ ነው የምናውቃችሁ። ለኦሮሞ ለመታገል ከመነሳታችሁ በፊት ለቀሚስ ያላችሁትን ፍቅር ጨርሱ። የፕሮፌሰር መሐመድ ሐሰን አይነት ለኦሮሞ ነጻነት ጉድጓድ ውስጥ ግባ ብባሉ የማያቅማሙትን በየዋህነት ከረጢቱ ውስጥ ማስገባታችሁ ቢያሳዝንም፣ የዶክተር ጸጋዬ አራርሳ አይነት ቢያንስ ጠንካራ አቋም አላቸው ተብለው የሚታመኑትን ጭምር እንዴት እጅና እግራቸውን አስራችሁ ከረጢቱ ውስጥ እንዳስገባችሁት ሳያስገርመን አልቀረም። አንድ አጭበርባሪ ሁላችሁንም ሰብስቦ በአንድ ከረጢት አስገብቶ ስሸጣችሁ አለመባነናችሁ አሳፋሪ ነው። የብዙ ሀገራትን የፖለቲካ ሮድማፕ ያዘጋጀነው እኛ ነን የሚል ምሁራዊ ትምክህታችሁ የምርቃና ወሬ ነው። በተጨባጭ መሬት ላይ ስታይ ግን እናንተው የምትንቁት ሰው ነው ጥባጥቤ ተጫውቶባችሁ እንደ ቆሻሻ በአንድ ቅርጫት እየከተታችሁ። የራሱን ሕዝብ ያላከበረ የትም ቢሄድ ክብር አያገኝም፣ ደግሞም አይገባውም። ትንሽ እንኳን እንጥፍጣፊ ክብር ለሕዝባችሁ ካላችሁ ስላለፈው የትግል አካሄድ ገምግማችሁ ችግራችን የቱ ጋር እንደነበር አስረዱን። ያጠፋ አካል ካለ የሌባ አይነ ደረቅ ከመሆን ቢያንስ ይቅርታ ይጠይቅ፣ አሊያም ተጠያቂው አካል ተለይቶ ይታወቅ፣ ቢያንስ ለታሪክ ተመዝግቦ ይቀመጥ። እስቲ ከዚህ እንጀምር። ስሮጡ የታጠቁት ስሮጡ ይፈታልና ተረጋጉ። በአሸዋ ላይ የተገነባ ቤት ይሆንባችኋል። ያንን ሁላ መስዋዕትነት በከንቱ ችላ ብለን ዛሬም ተፋፍረን አብረን አንጓዝም። አንዴ አንገታችንን በካራ ከፊት ቆርጣችኋል። የአሁነኛው ያዘጋጃችሁት ብላዋ በጀርባችን በኩል አንገታችንን ከኋላ ለማረድ ብቻ ነው ዝግጅቱ። የክፋታችሁንና ጭካኔያችሁን ደረጃ ጠንቅቀን እናውቃለን። በተፈጥሮ የሌለብን ክፋት ከእናንተ የተማርነው መዓት ነው። ጥድፊያው ወዴት ወዴት? የኦሮሞ ሕዝብ ከእናንተ ጋር አያብድም። ሲጀመር አሁን ባለው እውነት ስብርብሩ ወጥቷል። ትንሽ ማገገም ያሻዋል። ሲጀመር የሕዝባችሁን ኑሮ አታውቁትም። አብሮ መኖርም አትፈልጉም። አብሮ መታገልም አትፈልጉም። እናንተ ለራሳችሁ የሞቀ ኑሮ እየኖራችሁ ለስልጣን ብቅ ማለት ነው ህልማችሁ። እስቲ ከእናንተ ላመነለት ዓላማ በአካል ተገኝቶ ራሱን ለመስዋዕትነት የሚያዘጋጅ ማን አለ? ምድረ ኮተታም፣ ምድረ ውሸታም። ለዚያ ነው ቅርጫት የሚገባችሁ። ማፈሪያዎች ናችሁ። ማታለልና ማስመሰል ምሁር አያሰኝም። እንደ እውቀትና ጥበብ የተያዘው ግን ይሄ ነው፣ ማስመሰልና ማታለል። ከዚያም አልፈው ብፁዕ ነኝና ተከተሉኝ እስከ ማለት። ቀጣፊ ቀጠፍጣፊው። ቢቻል ቢቻል ህዝብ አለን ብላችሁ ባታስቡና እኛም ምሁራኖች አለን ብለን ባናስብ መልካም ነበር። እናንተው ከህዝቡ አብራክ ነው የተገኘን ባዮች፣ ነገር ግን ለባዕዳን ፍልስፍና ህዝባችሁን በካራ ያስፈጃችሁ ሰዎች ባመጣችሁብን ጣጣ አሁን ህዝባችን በተሰበረ ሁለት ድንጋይ ውስጥ በቅርቃር ውስጥ ገብቶ በታሪክ ውስጥ አጋጥሞት በማያውቀው መልኩ በከፍተኛ የደህንነት ስጋትና የህልውና አደጋ ተጋርጦበት ነው የሚገኘው። ከእናንተ ጋር መሮጥ አይችልምና ከእኛ ጋር ሩጡ አትበሉን።
ተጨባጭ መረጃ፣ አዳዲስ እይታ፣ ትክክለኛ አቅጣጫ። አናቶሊ ሚዲያ።